ብዙዎቻችን ስለምንመገበው ምግብ ግድ አይሰጠንም። በመሰረቱ ምግብ ሳይንስ ነው። ለምን እንደምንመገበው አውቀን መመገብ ግድ ይለናል። ሰውነታችን ከምግብ የሚያገኘው ጥቅም እንደ ምግብ አይነቱ የተለያየ ነው። በዛሬው የኩሽናችን ቆይታ አባ ጮማን ወይንም ትልቁን ቦሎቄ ከፎሶሊያ ጋር እየሰራን እናሳያለን። ታዲያ እግረ መንገዳችንን አባ ጮማ ስንመገብ የምናገኘውን የጤና በረከት የምናጋራችሁ ይሆናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ቪዲዮውን like በማድረግ ጀምሩት። ምግባችንን ለማዘጋጀት የምንጠቀመው ትልቁን ቦሎቄ ወይም አባ ጮማ፣ ፎሶሊያ፣ ቲማቲም፣ ሽንኩርትና ቃሪያ ነው። ካዘጋጀን በኋላ ሁሉንም እንከትፋቸዋለን።
ቦሎቄው መቀቀል ስላለበት እንቀቅለዋለን።
ጥሩ። ቦሎቄውን ለምን በፎሶሊያ መስራት ፈለግን? ምክንያቱም በፎሶሊያ ውስጥ ብዙ ለጤናችን ጠቀሜታ ያላቸው ሚነራሎች ስላሉት፣ እነዚህም ከቦሎቄ ከምናገኘው ጥቅም ጋር ተዛማጅነት ስላላቸውና ለጤናችን ከፍተኛ ጥቅም ስላላቸው ነው። ፎሶሊያ ስንመገብ ስለምናገኛቸው ጥቅሞች በሌላ ቪዲዮ የምንነግራችሁ ይሆናል።
ከትፈን ከጨረስን በኋላ በጋለ መጥበሻ ላይ ዘይት እናደርጋለን። የምንጠቀመው የዘይት መጠን እንደምንሰራው መጠን ልክ ይወሰናል። እናንተ መጥኑት። ከትፈን ያዘጋጀነውን ሽንኩርት እንጨምርና እስኪበስል እንጠብሰዋለን። ነጭ ሽንኩርት እንጨምራለን። እኛ የተፈጨ ነው የጨመርነው። እናንተ ከትፋችሁ መጠቀም ትችላላችሁ። ፎሶሊያ እንጨምርና ፎሶሊያውን በደንብ መጠበስ አለበት። ፎሶሊያ ቶሎ የመብሰል ችግር አለበት። ማለት በደንብ ካልተጠበሰ ቶሎ አይበስልላችሁም። በደንብ እየከደናችሁም ቢሆን ማብሰል ይጠበቅባችኋል። ፎሶሊያው በደንብ መብሰሉን ካረጋገጥን ቲማቲም እንጨምርና ትንሽ እንጠብቀዋለን። በጣም ጥሩ። አሁን ደግሞ ምግባችንን እያበሰልን በመሃል ስለ ምግቡ እያወራን አባጮማን በመመገባችን ምን እናገኛለን ወይስ የምናገኘው ጥቅም ምንድን ነው የሚለውን አስቃኛችኋለሁ። ኮሮሪማ፣ የተፈጨ ሮዝመሪና ቁንዶ በርበሬ እንጨምራለን። ቪዲዮውን like ያላደረጋችሁ like አድርጉት። እስካሁን ቤተሰብ ካልሆናችሁ ቤተሰብ ሁኑ። አባጮማ ስጋ ለምን የሚያስብል ምግብ ነው። ፈረንጆቹ Christmas lima beans ይሉታል። መነሻው ከደቡብ አሜሪካዊቷ ፔሩ ቢሆንም አሁን ላይ በመላው ደቡብ አሜሪካ ብሎም በዓለም ዙሪያ በሰፊው ጥቅም ላይ ይውላል። የአገሬ ሰውም አባ ጮማ ሲል ሰይሞታል። እውነትም የጮማ አባት። እርድ እንጨምራለን። በርበሬም ትንሽ ለ color እንጨምራለን። ታዲያ ምን አይነት ጥቅም ቢኖረው ነው በብዙዎች ዘንድ የተወደደው? አባ ጮማ በመመገብ የምናገኛቸው ዋና ዋና ጥቅሞች፦ የምግብ መፈጨት ስርዓትን ያጠናክራል። አባ ጮማ ከፍተኛ መጠን ያለው ፋይበር ይይዛል። ፋይበር የምግብ መፈጨትን ያሻሽላል፣ የሆድ ድርቀትን ይከላከላል፣ እንዲሁም የሆድ ቁርጠትን ያስታግሳል። ፋይበር በአንጀት ውስጥ ላሉት ጠቃሚ ባክቴሪያዎች ምግብ በመሆን እንዲባዙ ያደርጋል። እነዚህ ባክቴሪያዎች በሽታ የመከላከል ስርዓት ላይ ጠቃሚ ሚናን ይጫወታሉ።
ቦለቄው ከተቀቀለ በኋላ ይህንን ይመስላል። ይህንን ጨምረዋለን።
ኮሌስትሮልን ይቀንሳል። አባጮማ ውስጥ የሚገኙ አንዳንድ ንጥረ ነገሮች በደም ውስጥ ያለውን መጥፎ ኮሌስትሮል መጠን ይቀንሳሉ። ይህም በልብ በሽታ የመያዝ ዕድልን ይቀንሳል። የደም ግፊትን ይቆጣጠራል። አባጮማ ውስጥ የሚገኙ ማዕድናት እንደ ፖታሲየም አይነቶቹ የደም ግፊትን ለመቆጣጠር ይረዳሉ። ክብደትን ለመቀነስ ያግዛል። በውስጡ ያለው ፋይበር ረዘም ላለ ጊዜ የረሃብ ስሜትን ይቀንሳል። ይህም ከመጠን በላይ መብላትን ይከላከላል። እናም ክብደትን ለመቀነስ ይረዳል። ከፍተኛ መጠን ያለው ፕሮቲን ይይዛል። በተለይ ለቬጀቴሪያኖችና ለቪጋኖች ጥሩ የፕሮቲን አማራጭ ነው። ፕሮቲን ደግሞ ለጡንቻ እድገትና ለሰውነት ጥገና አስፈላጊ ነው። በተጨማሪም አባጮማ በደም ውስጥ የስኳር መጠንን ይቆጣጠራል። የእይታ ችግርን ይከላከላል። የነርቭ ስርዓትን ያጠናክራል። በአጠቃላይ አባጮማን መመገብ ጤናማና ሚዛናዊ የአመጋገብ ስርዓት ማግኘት ያስችላል። ብቻውን ከመመገብ ይልቅ ከሌሎች ምግቦች ጋር በማዘጋጀት መመገብ ይመከራል። አብራችሁን ስለነበራችሁ እናመሰግናለን። በቤታችሁ ስሩና ሞክሩት፣ ትወዱታላችሁ።
መልካም ማዕድ።